ምን ብሎ ይጠይቃት? ጸጥ። ጎረቤትና ጓደኞቹ ኧረ ጎበዝ ይሄ ነገር ምንድን ነው ሲሉት እንደምንም አለሳልሶ ሚስትን ጠየቃት። እኔ ምልሽ ውዴ ይሄ ነገር ግን አልፈጠነም አለ። ሚስት ኮስተር ብላ ምኑ ነው የፈጠነው ስትለው ከተጋባን ገና 4 ወራችን ነው፣ እንዴት ልጅ ለመውለድ በቃን አላት። ግንባሯን ቁጥር አድርጋ መለሰችለታ። እንዴት ነው መች ነው የተጋባ ነው ስትለው ያው እሱማ ጥር 20 ነው አላት። እና ቁጥር ጥር 21፣ የካቲት 19 2፣ የካቲት 23 ቁጥር፣ መጋቢት 19 4፣ መጋቢት 25 ቁጥር፣ ግንቦት 19 8፣ ግንቦት 29 አልሞላም አላት። ባል ግራ ገብቶት ልክ ነሽ ልክ ነሽ፣ ጊዜው ግን እንዴት ነው የሚሮጠው አለ። የዚህም ሰፈር ነገር እንዲህ ነው፣ ግራ ግብት ያለ። መንገዱ ወዴት እንደሚወስደን አናቅም፣ መዳረሻችንን ተጓዡም ወዴት ነው የምንሄደው ብሎ አይጠይቅም። ብቻ የሆነ ነገር ይፈጠር፣ ትክክል ይሁን ስህተት ብሎ ማጣራት የለም፣ መረባረብ ነው። ሰው ሁሉ ያለውንና ስድቡን አዋቶ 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 ሰውየውን መሬት ላይ ዝርር ሲል ምጽዋቱን ይዞ ይመጣል። ጎበዝ ምን አይነት ብሂል ነው ጥርሱን ላረገፍክለት ሰውዬ ጥሬ ቆሎ ይዘለት የምትመጣው? የኛ ሰፈር ጉድ እንዴት መሰለ የሆነው? አንድ ደላላ ስልክ ይደወልለታል። ማዳበሪያ ልንገዛ ነበረ፣ ማዳበሪያ አለ አለ ሻጭ አለ አለ አለ። የዚህ ሰፈር ደላላ እያዋከበ አይደል የማይሆን ነገር የሚከትህ። የሰውየው ጥድፊያን ምንም አልወደዱለትም። ሰዎቹ ድጋሚ ደወሉ። እኛ እኮ ገዢዎች ነን ሲሉ ገዢም አለ ገዢም አለ አለ ደላላ። ሰዎቹ ግራ ገብቷቸው ታዲያ ሻጭም ገዢም ካለ ለምን አታገናኛቸውም? ግራ መጋባታችን ራሱ እኮ ግራ ግብት ነው የሚለው። በራሳችን ጉልት ላይ የሰፈርነውን እህል እኮ ካልገዛም ብለን ነው የምንዋዋለው። ወዴት እንደምንሄድ አናውቀውም። የት ነው መዳረሻችን አንጠይቅም። ግራ ግብት ነው የሚለው። ጠጂው ሲጠበቅ ጠጅ ቀጂው ሞት አሉ እማማ ልጣሽ። ያው እዚህ ሰፈር ሌላ ግራ የሚያጋባ ነገር ተፈጥሯል። የእድራችን ዳኛ ሻምበል ልጅ ሚጡ አረብ ሀገር እሄዳለሁ ብላ ተነስታለች። ሰው ሁሉ የሰፈሩ ሰው ሁሉ አስተያየት መስጠት ጀመረ። ምን ጎሎባት ምን አጣ ነው አሁን እዛ እሄዳለሁ የምትለው ይላል። ግማሹ ደግሞ አባቷ የእድር ዳኛ፣ እናቷ የሸማቾች ሊቀመንበር፣ ጥጋብ ነው እንጂ ምን አንሶባት ነው። ግማሹ የጠጅ ቤት ጠጅ ደግሞ ፊልመኞች የማን ልጅ ሆነችና አናቃቸውም፣ ይሄ የፕሮፓጋንዳ ፖለቲካ ነው ይልላል። ሻምበል ለእሱ አንሶ ነው። ሻምበል እኮ ያልጣለውንና ያልወጣ ቁብ ሁሉ የሚበላ ሰው ነው። ለእሱ ያንሳል እያለ ህዝቤ ሁሉ ያለውን ሀሳብ ማዋጣት ጀመረ። የዚህ ሰፈር ትልቁ እውቀት ተደርጎ የሚታየው መግለጫ አይደለ? ሁሉም በየፊናው ማብራራት ጀመረ። ማብራራት ማብራራት ማብራራት። አረ ጎበዝ፣ አንዳንዴም እኮ ማብላላት ጥሩ ነው። ምን ነክቶ ነው? ከመናገርህ በፊት አስብ፣ ከመታዘብህ በፊት ተመልከት። እታዘባለሁ ስትል እንዳይታዘቡ መጠንቀቅ ነው። እዚህ ሰፈር እኮ ጉዳችን እኮ ግራ ግብት የሚያደርገው እንደ ሴትየዋ እኮ ነው። ሴትየዋ 9 ወር ሙሉ በሆዷ ተሸክማ አምጣ ወልዳ ሐኪሞቿ ልጇን ሊያስታቅፏት ሲሉ በዲኤንኤ ካልሆነ አላምንም አለች። አረ ጥፋታችንም ስህተታችንም በልኩና በመልኩ እናድርገው ጎበዝ። የኛ እኮ የትም የሌለ እኮ ነው። መንገድ ዘግቶ ሆስፒታል አቃጥሎላ አምቡላንሱን ትቶታል። ለምን ተውከው ሲባል እናቶች ሲታመሙና ሊወልዱ ሲሉ በምን ይሄዳሉ ይልላል። ጥፋቶቻችን እኮ ጥፍሮቻችን ውስጥ የሚያስደብቅ ነው። ለነገሩ ጥፍሮቻችን የኋላ ቂም በቀል በማከክ ተጠምደው ለመደበቂያነት የማይሆኑ ለመቃወም ራሱ እኮ በትክክል መቆም ያስፈልጋል እኮ ጎበዝ። ለእኔ ምርጡ ተቃዋሚ ማን እንደሆነ ታውቃለህ? በ97 ምርጫ የማማልጣሽ ደንበኛ የነበረ
ልበለው ልበለው።
እንደ ህዳር አህያ ማንም አይጫነን። እና በእውነት ክቡር ርዕሰ መስተዳድሩ አንደኛ እኔ ስልጣን ያላቸው ሰዎች እንደኛው ሲናገሩና መካከል ሲገኙ በጣም ደስ ይላል። ሁለተኛ ለምርጫ ቅስቀሳ ያገለግላል።
የምር ፖለቲካ አልወድም። ዘንድሮ ከማያውቁት ሰው ጋር ፖለቲካ አይደለም የእግዚአብሔር ሰላምታም ከባድ ነው። የጠጣሁትን ከፍዬ ልወጣ አስተናጋጅ ስጠራ እውነት ግን ወንድሜ ይህች ሀገር ወዴት እየሄደች ነው ብሎ ዋናውን ነገረኛ ጥያቄ ተንፍሶ ቁጭ። ቂል ነኝ እንዴ እኔ ታዲያ ባልሰማ ጭጭ።
ተመችቶት እንዳይመስልህ የበደል ቀንበር መሸከም፣ የሚመረቅዝ ንክሻ ነጋ ጠባ በእንባ ማከም። ወዲህ ነው የህዝብ ትዕግስት፣ ወዲህ ነው የወገን ሆዱ፣ ላንተ በከነዳው ክንድ እንዳይሰበር ምጣዱ።
ሁለት ሞገደኛ ጥበቦች አሉ። አንዱ ግጥም ነው፣ አንዱ ሙዚቃ ነው። ሁለቱም ሞገደኞች ናቸው። የየራሳቸው ደግሞ musical ባህሪ ያላቸው። ግጥም ብቻውን ሙዚቃ ገባበት አልገባበት ራሱን ችሎ ሙዚቃ ነው።
ፍቅር ተዋጣልኝ፣ መውደድ ቤት ሰራልኝ፣ ምኞቴም ተሳካ፣ ያሰብኩት ሆነልኝ። ፍቅር ተዋጣልኝ፣ መውደድ ቤት ሰራልኝ፣ ምኞቴም ተሳካ፣ ያሰብኩት ሆነልኝ። በምወደው ገላ በማወዳድሰው፣ በምወደው ገላ በማወዳድሰው፣ ኩራው ተደላደልኩ፣ ኩራው ተደላደልኩ፣ ተጽናናው ባንድ ሰው።
እኔ ደስታዋ ደስታዬ ነው። ደስ ብሎኛል የሻምበል ልጅ በመዳሯ። የእኛ ሰፈር ሰው ብሽሽቁን ይወዳል። ክብረ በዓልና ሰርግ እየጠበቀ በእኛ ገንዘብ ነው ደግሶ የሚያበላን ይሁን ይላል። አንዷ ደግሞ የሻምበል ሚስት በጎኗ ስታልፍ ጠብቃ ዘይት እንደሆነ በእጃችሁ ነው፣ ምነው አሳነሳችሁ ትላለች። የሻምበል ሚስት የሸማቾች ሊቀመንበር ነች።
ልንገል ነው ሐዘን፣ ነገን ዛሬ ልንሰርቅ፣ ሰው ያልተመኘውን ምኞት ለመሰነቅ። የታወቀውማ ታውቋል የዕለት ዕለት፣ ሌላ አዋቂ እንሻ ለሚመጣው ዓመት። ለባዶ ፍቅር አይደል የምንሟሟተው፣ ድል ተገኘም ብንል መስዋዕትም አለው።
የጠባብነት መፍትሄው ደግሞ circle ህን ማስፋት ነው። ሁልጊዜ ራስህን አንድ ቦታ አጥረህ እንደዚህ ነኝ ከምትል እኔ ሶማሌ ነኝ፣ ሶማሌ መብት ይፈልጋል፣ ልማት ይፈልጋል ካልክ ሌላ ሶማሌ ያልሆነውም እንደኔ ያስባል። ልክ እሱ መብት ይፈልጋል። ለአንተ የምትፈልገው መብት ለሌላው መፈለግ ማለት ነው።
በፍቅር የገነቡት አያቶቻችን በፍቅር የሰሩትን ቤት ተው፣ በእኔ እናንተ ጸብ አናቃጥለው፣ ተው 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 ብለው በቀይ ቀለም ግድግዳው ላይ 4 ነጥብ።
እናንተ ተማሪዎች እዚህ ትምህርት ቤት ስትመጡ እንደዚህ አጋጣሚ ይኖራል። ያንዳንድ ጊዜ ግን እኛን ከሌሎቹም ለየት የሆነ ሰው በመሆናችን ብቻ ነው። አገራችንን አሁን ያለን problem የብሔር ፖለቲካ or የምን ሲሆን የሰው ማንነት እኮ አንድ አይደለም። በየቦታ በየትምህርት ቤት አሁንም ግጭት አለ። ተማሪዎቹ ትምህርት ቤት special ዩኒቨርሲቲ የምትገቡበት እውቀት ለማግኘት
ምን ብሎ ይጠይቃት? ጸጥ። ጎረቤትና ጓደኞቹ ኧረ ጎበዝ ይሄ ነገር ምንድን ነው ሲሉት እንደምንም አለሳልሶ ሚስትን ጠየቃት። እኔ ምልሽ ውዴ ይሄ ነገር ግን አልፈጠነም አለ። ሚስት ኮስተር ብላ ምኑ ነው የፈጠነው ስትለው ከተጋባን ገና 4 ወራችን ነው፣ እንዴት ልጅ ለመውለድ በቃን አላት። ግንባሯን ቁጥር አድርጋ መለሰችለታ። እንዴት ነው መች ነው የተጋባ ነው ስትለው ያው እሱማ ጥር 20 ነው አላት። እና ቁጥር ጥር 21 የካቲት 19 2፣ የካቲት 23 ቁጥር፣ መጋቢት 19 4፣ መጋቢት 25 ቁጥር፣ ግንቦት 19 8፣ ግንቦት 20 9 አልሞላም ማለት። ባል ግራ ገብቶት ልክ ነሽ ልክ ነሽ፣ ጊዜው ግን እንዴት ነው የሚሮጠው አለ። የዚህም ሰፈር ነገር እንዲህ ነው፣ ግራ ግብት ያለ። መንገዱ ወዴት እንደሚወስደን አናቅም፣ መዳረሻችንን ተጓዡም ወዴት ነው የምንሄደው ብሎ አይጠይቅም። ብቻ የሆነ ነገር ይፈጠር፣ ትክክል ይሁን ስህተት ብሎ ማጣራት የለም፣ መረባረብ ነው። ሰው ሁሉ ያለውንና ስድቡን አዋቶ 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 ሰውየውን መሬት ላይ ዝርር ሲል ምጽዋቱን ይዞ ይመጣል። ጎበዝ፣ ምን አይነት ብሂል ነው ጥርሱን ላረገፍክለት ሰውዬ ጥሬ ቆሎ ይዘለት የምትመጣው? የኛ ሰፈር ጉድ እንዴት መሰለ የሆነው? አንድ ደላላ ስልክ ይደወልለታል። ማዳበሪያ ልንገዛ ነበረ፣ ማዳበሪያ አለ አለ ሻጭ አለ አለ አለ። የዚህ ሰፈር ደላላ እያዋከበ አይደል የማይሆን ነገር የሚከትህ። የሰውየው ጥድፊያን ምንም አልወደዱለትም። ሰዎቹ ድጋሚ ደወሉ። እኛ እኮ ገዢዎች ነን ሲሉ ገዢም አለ ገዢም አለ አለ ደላላ። ሰዎቹ ግራ ገብቷቸው ታዲያ ሻጭም ገዢም ካለ ለምን አታገናኛቸውም? ግራ መጋባታችን ራሱ እኮ ግራ ግብት ነው የሚለው። በራሳችን ጉልት ላይ የሰፈርነውን እህል እኮ ካልገዛም ብለን ነው የምንዋዋለው። ወዴት እንደምንሄድ አናውቀውም። የት ነው መዳረሻችን አንጠይቅም። ግራ ግብት ነው የሚለው። ጠጂው ሲጠበቅ ጠጅ ቀጂው ሞት አሉ እማማ ልጣሽ። ያው እዚህ ሰፈር ሌላ ግራ የሚያጋባ ነገር ተፈጥሯል። የእድራችን ዳኛ ሻምበል ልጅ ሚጡ አረብ ሀገር እሄዳለሁ ብላ ተነስታለች። ሰው ሁሉ የሰፈሩ ሰው ሁሉ አስተያየት መስጠት ጀመረ። ምን ጎሎባት ምን አጣ ነው አሁን እዛ እሄዳለሁ የምትለው ይላል። ግማሹ ደግሞ አባቷ የእድር ዳኛ፣ እናቷ የሸማቾች ሊቀመንበር፣ ጥጋብ ነው እንጂ ምን አንሶባት ነው። ግማሹ የጠጅ ቤት ጠጅ ደግሞ ፊልመኞች የማን ልጅ ሆነችና አናቃቸውም፣ ይሄ የፕሮፓጋንዳ ፖለቲካ ነው ይልላል። ሻምበል ለእሱ አንሶ ነው። ሻምበል እኮ ያልጣለውንና ያልወጣ ዕቁብ ሁሉ የሚበላ ሰው ነው። ለእሱ ያንሳል እያለ ህዝቤ ሁሉ ያለውን ሀሳብ ማዋጣት ጀመረ። የዚህ ሰፈር ትልቁ እውቀት ተደርጎ የሚታየው መግለጫ አይደለ? ሁሉም በየፊናው ማብራራት ጀመረ። ማብራራት ማብራራት ማብራራት። አረ ጎበዝ፣ አንዳንዴም እኮ ማብላላት ጥሩ ነው። ምን ነክቶ ነው? ከመናገርህ በፊት አስብ፣ ከመታዘብህ በፊት ተመልከት። እታዘባለሁ ስትል እንዳይታዘቡ መጠንቀቅ ነው። እዚህ ሰፈር እኮ ጉዳችን እኮ ግራ ግብት የሚያደርገው እንደ ሴትየዋ እኮ ነው። ሴትየዋ 9 ወር ሙሉ በሆዷ ተሸክማ አምጣ ወልዳ ሐኪሞቿ ልጇን ሊያስታቅፏት ሲሉ በዲኤንኤ ካልሆነ አላምንም አለች። አረ ጥፋታችንም ስህተታችንም በልኩና በመልኩ እናድርገው ጎበዝ። የኛ እኮ የትም የሌለ እኮ ነው። መንገድ ዘግቶ ሆስፒታል አቃጥሎላ አምቡላንሱን ትቶታል። ለምን ተውከው ሲባል እናቶች ሲታመሙና ሊወልዱ ሲሉ በምን ይሄዳሉ ይልላል። ጥፋቶቻችን እኮ ጥፍሮቻችን ውስጥ የሚያስደብቅ ነው። ለነገሩ ጥፍሮቻችን የኋላ ቂም በቀል በማከክ ተጠምደው ለመደበቂያነት የማይሆኑ ለመቃወም ራሱ እኮ በትክክል መቆም ያስፈልጋል እኮ ጎበዝ። ለእኔ ምርጡ ተቃዋሚ ማን እንደሆነ ታውቃለህ? በ97 ምርጫ የማማልጣሽ ደንበኛ የነበረ
ልበለው ልበለው እንደ ህዳር አህያ ማንም አይጫነን። እና በእውነት ክቡር ርዕሰ መስተዳድሩ አንደኛ እኔ ስልጣን ያላቸው ሰዎች እንደኛው ሲናገሩና መካከል ሲገኙ በጣም ደስ ይላል። ሁለተኛ ለምርጫ ቅስቀሳ ያገለግላል።
የምር ፖለቲካ አልወድም። ዘንድሮ ከማያውቁት ሰው ጋር ፖለቲካ አይደለም የእግዚአብሔር ሰላምታም ከባድ ነው። የጠጣሁትን ከፍዬ ልወጣ አስተናጋጅ ስጠራ እውነት ግን ወንድሜ ይቺ ሀገር ወዴት እየሄደች ነው ብሎ ዋናውን ነገረኛ ጥያቄ ተንፍሶ ቁጭ። ቂል ነኝ እንዴ እኔ ታዲያ ባልሰማ ጭጭ።
ተመችቶት እንዳይመስልህ የበደል ቀንበር መሸከም፣ የሚመረቅዝ ንክሻ ነጋ ጠባ በእንባ ማከም። ወዲህ ነው የህዝብ ትዕግስት፣ ወዲህ ነው የወገን ሆዱ፣ ላንተ በከነዳው ክንድ እንዳይሰበር ምጣዱ።
ሁለት ሞገደኛ ጥበቦች አሉ። አንዱ ግጥም ነው፣ አንዱ ሙዚቃ ነው። ሁለቱም ሞገደኞች ናቸው። የየራሳቸው ደግሞ musical ባህሪ ያላቸው። ግጥም ብቻውን ሙዚቃ ገባበት አልገባበት ራሱን ችሎ ሙዚቃ ነው።
ፍቅር ተዋጣልኝ፣ መውደድ ቤት ሰራልኝ፣ ምኞቴም ተሳካ ያሰብኩት ሆነልኝ። ፍቅር ተዋጣልኝ፣ መውደድ ቤት ሰራልኝ፣ ምኞቴም ተሳካ ያሰብኩት ሆነልኝ። በምወደው ገላ በማወዳድሰው፣ በምወደው ገላ በማወዳድሰው፣ ኩራው ተደላደልኩም ኩራው ተደላደልኩ ተጽናናው ባንድ ሰው።
እኔ ደስታዋ ደስታዬ ነው። ደስ ብሎኛል የሻምበል ልጅ በመዳሯ። የእኛ ሰፈር ሰው ብሽሽቁን ይወዳል። ክብረ በዓልና ሰርግ እየጠበቀ በእኛ ገንዘብ ነው ደግሶ የሚያበላን ይሁን ይላል። አንዷ ደግሞ የሻምበል ሚስት በጎኗ ስታልፍ ጠብቃ ዘይት እንደሆነ በእጃችሁ ነው፣ ምነው አሳነሳችሁ ትላለች። የሻምበል ሚስት የሸማቾች ሊቀመንበር ነች።
ልንገል ነው ሐዘን ነገን ዛሬ ልንሰርቅ ሰው ያልተመኘውን ምኞት ለመሰነቅ የታወቀውማ ታውቋል የዕለት ዕለት ሌላ አዋቂ እንሻ ለሚመጣው ዓመት። ለባዶ ፍቅር አይደል የምንሟሟተው፣ ድል ተገኘም ብንል መስዋዕትም አለው።
የጠባብነት መፍትሄው ደግሞ circle ህን ማስፋት ነው። ሁልጊዜ ራስህን አንድ ቦታ አጥረህ እንደዚህ ነኝ ከምትል እኔ ሶማሌ ነኝ፣ ሶማሌ መብት ይፈልጋል፣ ልማት ይፈልጋል ካልክ ሌላ ሶማሌ ያልሆነውም እንደኔ ያስባል። ልክ እሱ መብት ይፈልጋል። ለአንተ የምትፈልገው መብት ለሌላው መፈለግ ማለት ነው።
በፍቅር የገነቡት አያቶቻችን በፍቅር የሰሩትን ቤት ተው፣ በእኔ እናንተ ጸብ አናቃጥለው፣ ተው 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 ብለው በቀይ ቀለም ግድግዳው ላይ 4 ነጥብ።
እናንተ ተማሪዎች እዚህ ትምህርት ቤት ስትመጡ እንደዚህ አጋጣሚ ይኖራል። ያንዳንድ ጊዜ ግን እኛን ከሌሎቹም ለየት የሆነ ሰው በመሆናችን ብቻ ነው። አገራችንን አሁን ያለን problem የብሔር ፖለቲካ or የምን ሲሆን የሰው ማንነት እኮ አንድ አይደለም። በየቦታ በየትምህርት ቤት አሁንም ግጭት አለ። ተማሪዎቹ ትምህርት ቤት special ዩኒቨርሲቲ የምትገቡበት እውቀት ለማግኘት
ምን ብሎ ይጠይቃት? ጸጥ። ጎረቤትና ጓደኞቹ ኧረ ጎበዝ ይሄ ነገር ምንድነው ሲሉት እንደምንም አለሳልሶ ሚስትን ጠየቃት። እኔ ምልሽ ውዴ ይሄ ነገር ግን አልፈጠነም አለ። ሚስት ኮስተር ብላ ምኑ ነው የፈጠነው ስትለው ከተጋባን ገና 4 ወራችን ነው፣ እንዴት ልጅ ለመውለድ በቃን አላት። ግንባሯን ቁጥር አድርጋ መለሰችለታ። እንዴት ነው መች ነው የተጋባ ነው ስትለው ያው እሱማ ጥር 20 ነው አላት። እና ቁጥር ጥር 21፣ የካቲት 19 2፣ የካቲት 23 ቁጥር፣ መጋቢት 19 4፣ መጋቢት 25 ቁጥር፣ ግንቦት 19 8፣ ግንቦት 29 አልሞላም አላት። ባል ግራ ገብቶት ልክ ነሽ ልክ ነሽ፣ ጊዜው ግን እንዴት ነው የሚሮጠው አለ። የዚህም ሰፈር ነገር እንዲህ ነው፣ ግራ ግብት ያለ። መንገዱ ወዴት እንደሚወስደን አናቅም፣ መዳረሻችንን ተጓዡም ወዴት ነው የምንሄደው ብሎ አይጠይቅም።
ብቻ የሆነ ነገር ይፈጠር፣ ትክክል ይሁን ስህተት ብሎ ማጣራት የለም፣ መረባረብ ነው። ሰው ሁሉ ያለውንና ስድቡን አዋቶ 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 ሰውየውን መሬት ላይ ዝርር ሲል ምጽዋቱን ይዞ ይመጣል። ጎበዝ፣ ምን አይነት ብሂል ነው ጥርሱን ላረገፍክለት ሰውዬ ጥሬ ቆሎ ይዘለት የምትመጣው? የኛ ሰፈር ጉድ እንዴት መሰለ የሆነው? አንድ ደላላ ስልክ ይደወልለታል። ማዳበሪያ ልንገዛ ነበረ፣ ማዳበሪያ አለ አለ ሻጭ አለ አለ አለ። የዚህ ሰፈር ደላላ እያዋከበ አይደል የማይሆን ነገር የሚከትህ። የሰውየው ጥድፊያን ምንም አልወደዱለትም። ሰዎቹ ድጋሚ ደወሉ። እኛ እኮ ገዢዎች ነን ሲሉ ገዢም አለ ገዢም አለ አለ ደላላ። ሰዎቹ ግራ ገብቷቸው ታዲያ ሻጭም ገዢም ካለ ለምን አታገናኛቸውም? ግራ መጋባታችን ራሱ እኮ ግራ ግብት ነው የሚለው። በራሳችን ጉልት ላይ የሰፈርነውን እህል እኮ ካልገዛም ብለን ነው የምንዋዋለው። ወዴት እንደምንሄድ አናውቀውም። የት ነው መዳረሻችን አንጠይቅም። ግራ ግብት ነው የሚለው። ጠጂው ሲጠበቅ ጠጅ ቀጂው ሞት አሉ እማማ ልጣይሽ። ያው እዚህ ሰፈር ሌላ ግራ የሚያጋባ ነገር ተፈጥሯል። የእድራችን ዳኛ ሻምበል ልጅ ሚጡ አረብ ሀገር እሄዳለሁ ብላ ተነስታለች። ሰው ሁሉ የሰፈሩ ሰው ሁሉ አስተያየት መስጠት ጀመረ። ምን ጎሎባት ምን አጣ ነው አሁን እዛ እሄዳለሁ የምትለው ይላል። ግማሹ ደግሞ አባቷ የእድር ዳኛ፣ እናቷ የሸማቾች ሊቀመንበር፣ ጥጋብ ነው እንጂ ምን አንሶባት ነው ይላል። ግማሹ የጠጅ ቤት ጠጂ ደግሞ ፊልመኞች የማን ልጅ ሆነችና አናቃቸውም፣ ይሄ የፕሮፓጋንዳ ፖለቲካ ነው ይልላል። ሻምበል ለእሱ አንሶ ነው። ሻምበል እኮ ያልጣለውንና ያልወጣ ቁብ ሁሉ የሚበላ ሰው ነው። ለእሱ ያንሳል እያለ ህዝቤ ሁሉ ያለውን ሀሳብ ማዋጣት ጀመረ። የዚህ ሰፈር ትልቁ እውቀት ተደርጎ የሚታየው መግለጫ አይደለ? ሁሉም በየፊናው ማብራራት ጀመረ። ማብራራት ማብራራት ማብራራት። አረ ጎበዝ፣ አንዳንዴም እኮ ማብላላት ጥሩ ነው። ምን ነክቶ ነው? ከመናገርህ በፊት አስብ፣ ከመታዘብህ በፊት ተመልከት። እታዘባለሁ ስትል እንዳይታዘቡ መጠንቀቅ ነው። እዚህ ሰፈር እኮ ጉዳችን እኮ ግራ ግብት የሚያደርገው እንደ ሴትየዋ እኮ ነው። ሴትየዋ 9 ወር ሙሉ በሆዷ ተሸክማ አምጣ ወልዳ ሐኪሞቿ ልጇን ሊያስታቅፏት ሲሉ በዲኤንኤ ካልሆነ አላምንም አለች። አረ ጥፋታችንም ስህተታችንም በልኩና በመልኩ እናድርገው ጎበዝ። የኛ እኮ የትም የሌለ እኮ ነው። መንገድ ዘግቶ ሆስፒታል አቃጥሎላ አምቡላንሱን ትቶታል። ለምን ተውከው ሲባል እናቶች ሲታመሙና ሊወልዱ ሲሉ በምን ይሄዳሉ ይልላል። ጥፋቶቻችን እኮ ጥፍሮቻችን ውስጥ የሚያስደብቅ ነው። ለነገሩ ጥፍሮቻችን የኋላ ቂም በቀል በማከክ ተጠምደው ለመደበቂያነት የማይሆኑ፣ ለመቃወም ራሱ እኮ በትክክል መቆም ያስፈልጋል እኮ ጎበዝ። ለእኔ ምርጡ ተቃዋሚ ማን እንደሆነ ታውቃለህ? በ97 ምርጫ የማማልጣሽ ደንበኛ የነበረ።